ሰላም ቤተሰብ፣ እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ትንሿ ልጄ ትምህርት ቤት የአመቱ መጀመሪያ ስለሆነ አስተማሪዎቻቸው ስለሚቀያየሩ get together አዘጋጅተው ወደዛ እየሄድን ነው። ከምሽቱ 11 ሰዓት፣ በኢትዮጵያ 12 ሰዓት ማለት ነው። ወደዛ እየሄድን ነው። ውስጥ ያለውን ነገር ደግሞ አሳያችኋለሁ። በየአመቱ አዲሱ አመት ልክ January ስለሆነ አመቱ በገባ በመጀመሪያ ወር እንደዚህ አይነት get together ያዘጋጃሉ እና ወደዛ እየሄድን ነው። አብራችሁኝ
Go straight on. At the roundabout, go straight on.
እየደረስን ነው እንግዲህ፣ ትንሽ ዳመን ብሏል። እንግዲህ ዝናብ ከሆነ እንዴት እንደሚሆን አላቅም። ተከታተሉ። እንደምታዩት ነው እንግዲህ፣ በጣም ግርግር ነው። እዩት ሲያምር። ልጆቹ በጣም enjoy እያደረጉ ነው። ያልያዝነውን ነገር ጠይቁን እንግዲህ፣ ብዙ ነገር ይዘናል። ቀውጢ ነው ዛሬ በጣም፣ እስከ ምሽቱ 2 ሰዓት ድረስ ነው መሰለኝ። ኬቪን ይቾ
No. It's a bit, not that much.
Yeah, she's coming, Shalom.
But you can help me.
No, she's not help you. Hi.
Hello.
Where is she?
Yeah. Let me help you.
Nana.
My hands are going to
Yeah.
I'm looking for my friend.
Yeah, look around. You're gonna be
አሁን በምን ይታወቃል ግን ዩኒፎርማቸውን መልበሳቸው? ከዚህ ሁላ ልጅ በምን ያውቋቸዋል? Okay፣ ከትምህርት ቤቱ ውጪ ማንም መምጣት አይችልም። ለዛ ነው አዎ፣ እንጂ አይለዩም።
I've been coming all the way.
ምን?
እንግዲህ እንደዚህ ጓደኛዬ ቀደም ብላ ቦታ ይዛ ነበር የጠበቀችኝ እና በቃ
አላስገባም። አይዞኝ። ባስገባሽም መጥቼ ጎትቼ ነው ማወጣሽ።
ቦታ ላይ አንዳንድ ሰዎች ያው ከስራ በኋላ ምናምን ስለሚመጡ፣ ስራ ከዘጉ በኋላ ምናምን ቀስ እያለ ነው እየሞቀ የሄደው፣ ሰውም እየበዛ ምናምን የሄደው ማለት ነው። እና በጣም ደስ ይል ነበር።
የአልኮሉ ነገር አሳስቧቸዋል። ተፈትሸን እኮ ነው የገባ ነው።
በስመ አብ፣ ነፍሷን አታውቅም የኔ ልጅ በጣም ስትሯሯጥ በጣም ትልቅነቱን ተመልከቱት።
ቁጭ አድርገው እየበረበሩ ፈትሸው ነው ያስገቡ።
ስትሯሯጥ ምን ስትል የመጣች የሚጠጣ ነገር ይዛ እየጠጣች እየበሉ እየጠጡ መሮጥ ነበር በቃ ልጆቹ ስራቸው ነው።
አይደል? በለስላሳ እቃ የፈለገ ሰው በለስላሳ እቃ ያስገባል። አዎ። Taste እየቀመሱ ያስገቡ መቼም።
በጣም ደስ ይል ነበር። መምህራኖች እዛ ጋር ናቸው። እኛ እንደውም ወደዛ ጋር ያው
ይህን የሚያስበው ግን አበሻ ነው ታውቂያለሽ አይደል? ሌሎች አያስቡም እንደዚህ።
ትንሽ ብቻ ደረስ ብለን አየናቸው። አየት አየት አድርገናቸው ብቻ መጣን ወደዛ ጋር እንትን አላልንም።
እኛ ይኸውልሽ እንጀራውና በርበሬው ነው መሰለኝ ብልጥ አድርጎናል።
ደስ ይሉ ነበረ በጣም። እና specially ደግሞ እኛ ከመምህራን እኛ ከአስተማሪ ጋር እንደዚህ እንትን አልነበረንም በእኛ ጊዜ ማለት ነው።
በስመ አብ።
እና አሁን ላይ ያለው የአስተማሪና የተማሪ ቅርበት በጣም ደስ ይላል። በጣም በቃ ደስ የሚል አቀራረብ ነው ያላቸው።
ማስቀመጥሽ እኔ ይጠፋብኛል።
እሱንም አይተናል። ደስ ይላል በጣም እና እንደዛ እንደዛ አሳለፍን።
ይኸው የዛሬ ዓመት ተከፍቶ ነበር።
በጣም አሪፍ ጊዜ ነበረ። እኛም እየበላን እየጠጣን enjoy እያደረግን ነበረ። ልጆቹ በቃ ዞር ብለውም አያዩንም።
Yeah.
እና በቃ እናት ማለት ናቸው አስተማሪዎቹ። በቃ ከእናት በላይ በጣም የምትተማመኑባቸው። ምግባችን
ሰላጣ ግን እያለች ነበረ።
እየበላን እየጠጣን
ይኸው አልበላች።
Relax ደስ ይላል። ሁሌ በተደገመ የሚያስብለው ማለት በተለይ የልጆቹን ደስታ ስናይ በቃ ሁሌ በሆነ እንደው በየወሩ ባደረጉት፣ በአመት አንዴ ሳይሆን በየወሩ ባደረጉት ነው የሚያስብለው። ሁሉም በቃ ከቤቱ ምግቡን ሸክፎ የሚበላውን የሚጠጣውን ይዞ ነው የመጣው። ደስ ይላል በጣም።
You say what?
አሁን ደግሞ braai ያችን መጣ። Braai ነው ይሄ።
በእናትሽ ጨለማ አሁን መቅረጽም አልቻልኩም።
መሸ። መሸ። በዛ ሰዓት መጥተን እንግዲህ አመሻሽተን ምን ብለን ሰዓት ላይ Serious ናቸው።
ስንት ሰዓት ነው የሚያቆመው? ስንት ሰዓት ነው የሚያበቃው?
በቃ 11 ሰዓት ካሉ 11 ሰዓት ነው። 2 ሰዓት ያልቃል ካሉ 2 ሰዓት ነው።
አላቸው ወደ winter ነው ሲወጣ
ልክ ሰው ምንም እንኳን እየተሟሟቀ enjoy እያደረገ ቢሆንም 2 ሰዓት ስለተባለ ግን መውጣት ነበረብን፣ መጨረስ ነበረብን። በቃ ልጆቹም ጨዋታውን ባይጠግቡትም እኛ ግን መጨረስ ስለነበረብን ጨርሰን ወደ ቤታችን ሄደን እላችኋለሁ። የዛሬ ውሎ ይህን ይመስል ነበረ። የልጄ ትምህርት ቤት እንደዚህ ቆንጆ ጊዜ እንድናሳልፍ ስላደረጉን በጣም እናመሰግናለን። ደስ ይላል። ውሏችን ይህን ይመስል ነበር ከልጄ ጋር። ተባረኩ። Thank you ስላያችሁኝ በጣም አመሰግናለሁ። Like፣ comment እና subscribe አድርጉ። ተመልከቱት። እዚህ ጋር ደግሞ አያምርም view?
ላብራልሽ?
Wow ነው ያልኩትና በጣም ደስ ያለኝ።
ላብራልሽ?
አያችሁ እንትኑን ሳየው ቻው ካልኳችሁ በኋላ ተመልሼ
ጠፋ እንዴ?
ተመልሼ ሁላ እንዳወራ ነው ያደረገኝ።
እየቀረጽኩበት ስለሆነ።
በጣም ነው የሚያምረው ሲመሽ view በጣም ያምር ነበር።
ብዙ ነው።
በቃ ጨለማ። Enjoy አድርጉ፣ እዩት። በጣም ነው የሚያምረው።
ወይ
Enjoy.
Braai ማ ይበላል።
Bye.
እስኪ።
እንግዲህ እየተመላለስኩ ነው። ቻው ካልኩ በኋላ እያያችሁ ማለት ነው። ሰው በቃ እቃውን እየሰበሰበ እየሄደ ነው። ቻው ለማለት ቸኮልኩኝ። በዛው 2 ሰዓት ከ2 ሰዓት ማለት ስለማይቻል በቃ ሰው ያው መኪና ምናምን ማቆሚያው ጋር መጨናነቅ እንዳይኖር ቀደም ብሎ ወጣ ወጣ እያለ ነው።